አላቅም ከየትኛው መጀመር እንዳለብኝ ማለት ነው። ለመጀመር ምን ብዬ እንደምጀምር ቃላት የለኝም። ማለት ከውስጥ የሚወጣ ቃል የለም። የተሰማኝን ሀዘን የምገልጽበት ቃላት የለኝም። በጣም ነው ማለት በቃላት ለመግለጽ በጣም ይከብዳል። በጣም ሰው የሆነ ሰው አይደለም። መጀመሪያ ያው በተፈጸመው ድርጊት ወያኔ በፈጸመው የዘር ጭፍጨፋ የተሰማኝ ጥልቅ ሐዘን የምገልጽበት ቃላት የሚሆን አንደበት የለኝም። ሁላችንም ታመናል። ድፍን ኢትዮጵያ እኔ እንጃ ያልታመመ ቢኖር ይቅርታ አድርጉልኝ። ዛሬ ዘረኛ ነሽ ብትሉኝም አይመስለኝም። የፈለጋችሁትን ማለት ትችላላችሁ። እስከ ዛሬ እኔ ስለማንም ዘር አንስቼ አውርቼ አላውቅም። ዘረኛም አይደለሁም። ግን በዚህ አነጋገር ዘረኛ ነሽ የሚለኝ ሰው ካለ አዎ ዘረኛ ነኝ። ያልታመመ ካለ ትግሬ ብቻ ነው ያልታመመው። አልታመሙም እነሱ። ምክንያቱም አለመታመማቸውን የሚገልጹት አለመታመማቸውን እየገለጹ እያሳዩን ያሉትኝ በድርጊታቸው ነው። እኛ አዝነን ስናለቅስ እነሱ የሚጽፉልን፣ እኛ አዝነን ስናለቅስ እነሱ የሚጽፉት comment የባሰ ያደማል። አሁንስ አይሰማም? አይሰማም? አሁን አይሰማም? ይሰማል በሉኝ የሚሰማችሁ ካላችሁ። ይሰማል? ምክንያቱም እንዴት እንዳልተሰማቸው ማወቅ የምንችለው ከሚሰጡን comment ነው። እኛ በቆሰልነው ላይ በቁስላችን ላይ እሳት ይጨምሩበታል። ጭራሽ ይሸቃሸቁታል ቁስላችንን። እኔ እንጃ እንኳን አንተ እንኳን የሀገርህን ሕዝብ አይደለም የሌላ ሀገር ዜጋን እንኳን ከላይ ለመደብደብ ውስጥ ሶሪያዎች ሲመቱ ውስጣችን የሚያዝነው ሰው ስለሆነን አይደል እንዴ? ትንሽ አንድ የሰብአዊነት የሰውነት ሰብአዊነት የሚሰማው ትግሬ እንኳን የለም። ብዙ ዛሬ በጣም ከትላንት ጀምሮ በጣም ብዙ comment ኦች፣ ብዙ ሜሴጆች ደርሰውኛል። ውስጤ አልቻለም። አሁን ምንም ነገር ለመናገር አልፈለግኩም ነበር፣ ግን አልቻልኩም። ምክንያቱም ትላንት በጣም ነበር ውስጤ ተረብሾ የዋለው። ግን አቆሰሉን የባስ የባስ። አማራም ይሁን ኦሮሞ እናቶች ልጆቻቸውን ያሳደጉት ደም ለፍተው ነው። እናንተ ብራቸውን ስትዘርፉ ከአማራና ከኦሮሞ ዘርፋችሁ ከመላው ኢትዮጵያ ዘርፋችሁ የእናንተ ልጆች ውጭ አውጥታችሁ ስታስተምሩ፣ እነሱ ግን ቅጠል ተሸክመው ለፍተው ደም ተፍተው ነው ልጆቻቸውን ያሳደጉት። ግን ምን ያደርጋል፣ አሳድገዋቸው አላገኟቸውም። በላችኋቸው፣ ቀጠፋችኋቸው። ሰው እንዴት ዘንድሮም የጫካ አስተሳሰብ ላይ ይሆናል? ጫካ የጫካ አስተሳሰባችሁን ይዛችሁት ነው እዚህ የመጣችሁት። 17 ዓመት ታገልን ብላችሁ ቲባራችሁን ትነፉብናላችሁ። ማን 17 ዓመት የታገለው? እናንተ ናችሁ። ኦነግና የአፋር ህዝብ አይደል እንዴ አብሯቸው የታገለው? አብሮ ታግሎ እዚህ ያደረሳችሁ። የእኛ እናቶቻችን አያቶቻችን ልጆቻቸውን መልሳችሁ እንደምትቀጥፉ ሳያውቁ እልል ብለው ተቀበሏችሁ።
እዚህ ያደረሷችሁ። እናንተ የተገላቢጦች የእነሱ ልጆች ዛሬ የእነሱን ምግብ በልታችሁ የእነሱን ወተት ጠጥታችሁ እናንተ ዛሬ ተገላቢጦች የእነሱ ልጅ በጅምላ በዘር እንደ ዘር ከላይ በአይሮፕላን ትጨፈጭፋላችሁ። እናንተ ማን ናችሁ እንዴ? በተቀበልህ ባኖራችሁ እንዴ? በገዛ ሀገራችን መታችሁ የገዛ እንዴ? የት ይሄድ ህዝቡ ካገሩ? እኔ እንጃ። በተለይ በተለይ አሁን ደግሞ መናገር የምፈልገው ተማርን ብላችሁ በውጭ የምትኖሩ የአማራም ሆነ የኦሮሞ ተቆርቋሪ ነን የምትሉ ምሁሮች ምን እየሰራችሁ ነው ያላችሁት? እናንተ በዘር ስትከፋፍሉን እነሱ በዘር ይጨርሱናል። ዘሩ እስኪያልቅ ነው የምትጠብቁት? እናንተ ምናችሁ ተነካለ ነገሩ? እየሞተ ያለው ምስኪን። እናንተ ቁጭ ብላችሁ አማራ ኦሮሞ ብላችሁ ተከራከሩ። ስለ ባንዲራ ቁጭ ብላችሁ ተከራከሩ። ሰው በሀገሩ የት ይሂድ? እኔ እንጃ። በጣም የትላንትናውን ጭፍጨፋ ያየ ሰው እኔ እንጃ ህሊና ከሌለው በስተቀር፣ እኔ እንጃ ህሊና የሌለው ሰው ካልሆነ በስተቀር እንደ ሰው የግድ የፖለቲካ ተቃዋሚ መሆን የለብክም። ግን እንደ ሰው ሰብአዊነት ሀዘኔታ ሊሰማን ይገባል። ሰው በመሆናችን ብቻ ማለት ነው። ግን ይህንን ሀዘን ድፍን የመላው ኢትዮጵያ ህዝብ ይሄ ሀዘን ሲሰማው፣ ግን የትግሬ ህዝብ ይሄ ሀዘን አልተሰማውም። ምክንያቱም ሀዘን ቢሰማቸው ኑሮ፣ የሀዘኑ ተካፋይ ቢሆኑ ኑሮ እንደዚህ አይነት አርፋችሁ ተቀመጡ ብለናችሁ እኮ ነበር። ካላረፋችሁ የሚጽፉት comment ውስጣችንን የባሰ አቆሰለው፣ አደማው፣ አደማችሁን። እነሱ በላይ ከጨፈጨፉት በላይ አደማችሁን፣ አደማችሁን። እናንተ አሻንዳችሁን በዳንኪራ ስትጨፍሩ ኮሽታ እንኳን አልተሰማም። ዛሬ እናንተ ግን የኦሮሞ ህዝብ ላይ ኢሬቻን ሊያከብር በወጣ ላይ ከላይ በጥይት፣ ከላይ በአይሮፕላን፣ ከስር በጥይት ረሸናችሁት። ደግሞ ያልበቃ ብሏችሁ ያወጣችሁት መግለጫ ህዝቡ ህዝቡን እንደገደለ። አረ ምን አይነት ፍጥረቶች ናችሁ? አረ በስመ አብ። እኔ እንደዚህ አይነት እንጃ አረመናዊ አስተሳሰብ ያለው እንጃ ይሄ የሆነ የአውሬ አስተሳሰብ፣ ከእናንተ እንስሳ ይሻላል፣ እንስሶች ይሻላሉ በአስተሳሰብ። እንኳን የሰው ልጅ ላይ አይደለም እንደዚህ አይነት ሰብአዊ ድርጊት በእንስሳ ላይ እንኳን አይፈጸምም። በእንስሶች ላይ እንኳን ለመፈጸም ሰው እንዴት ነው ቤተሰቦቻችን እንኳን በአመት በዓል ዶሮና በግ ለማረድ እንኳን ስንት የሚፈራ ሰው አለ። እንኳን በጅምላ ሆን ብላችሁ ተዘጋጅታችሁበት ለማጥፋት ለመረሸን ሆን ብሎ የታሰበበት ነው። ምክንያቱም ጭንብል ለብሳችሁ ሆን ብላችሁ ተዘጋጅታችሁ ቂም በቀላችሁን ለመወጣት፣ ምክንያቱም አዲስ ዓመት መግቢያ ጀምሮ የኦሮሞ ሕዝብ ምንም አይነት ነገር ወደ አዲስ አበባ እንዳይገባላችሁ፣ እንዳይገባ፣ ወደ የትኛውም ክልል እንዳይሄድ፣ ኤክስፖርት እንዳታረጉ ሁሉን ነገር ስለዘጋባችሁ ያንን ቂም በቀል ጠብቃችሁ በኢሬቻ ባህሉ ላይ ቄጤማ ይዞ የወጣ ህዝብ ላይ እጅህን ለምን አጣመርክ ተብሎ ይሄ ሁላ ኢሰብአዊ ድርጊት እንጃ ቃላት ሁላ የለም ለመግለጽ። በጣም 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 የውስጥን አውጥቶ ለመግለጽ ቃላት ያንሰናል። ምክንያቱም በጣም ያማል፣ ከህመምም በላይ ያማል፣ ያማል፣ ውስጥ ያቆስላል። አቆሰላችሁን፣ በጣም ነው ያቆሰላችሁን። አሁን ሁላችንም ነፍስ ይማር ብለን ከንፈራችንን መጠን የምናልፍበት ሰዓት አይደለም። ሁሌ ህዝብ ይጨፈጨፋል፣ ነፍስ ይማር ብለን እናልፋለን። እዛ ነፍስ ይማር ብለን ከዚህ በኋላ እኔ እርግጠኛ ነኝ ራሱ የኢትዮጵያ ህዝብ ነው ራሱን በራሱ ነፃ የሚያወጣው። የአሜሪካን መንግስት ይሁን የኢሮፕ መንግስት እኛን ነፃ ሊያወጣን አይችልም። ምክንያቱም እኛ ዜጎቹ አይደለንም። እነሱ የሚፈልጉት እዛ በነፃ የተሰጣቸው መሬት አለ፣ የራሳቸውን እንትን የራሳቸውን ኢኮኖሚ ለራሳቸው ዜጎች ለራሳቸው ጄኔሬሽኖች ሀብት ማስቀመጥ ስለሆነ የሚፈልጉት፣ እነሱ ደግሞ ኢትዮጵያን ሁሉም ዓለም ኢትዮጵያን ስለተቀራመታት ለኢትዮጵያ ሕዝብ የሚያስብ፣ ሁሉም ለራሱ ኢንቨስትመንት የሚጨነቅ ነው። ከዓለም ሕዝብ ምንም ነገር መጠበቅ የለብንም። እኛ ራሳችን ጋር ነው ልዩነታችንን እናስወግድ። ባንዲራ አያጣላንም። ምንም ባንዲራ ህዝብ ሲኖር ነው ባንዲራ የሚኖረው። እኛ ስንኖር ነው ባንዲራችን የሚኖረው። እኛ ከሞትን ባንዲራችንን እኮ አቁሞ ስለ ሀገራችን የዜግነት ክብር የሚዘምር እንኳን ይጠፋል። ባንዲራው ብቻውን ህዝቡ ሳይኖር ባንዲራችን ብቻውን ቢውለበለብ ዋጋ የለውም። ልዩነታችንን እናስወግደው እና ውስጣችን ያለውን የጥላቻ ሐውልት እናውጣ። ዛሬ ኦሮሞ ሲጨፈጨፍ እኔ አያገባኝም ብለን ቤታችን የምንቀመጥ ከሆነ ነገ አማራ ሲጨፈጨፍ ነገ ዞሮ እኛው ጋር ይመጣል። ሌላ ደግሞ በጣም የምትገርሙ ማለት ነው የምትገርሙ ሰዎች አላችሁ። የራሳችሁ የሆነ ሰው ማለት ነው ወይም የስጋ ዘመዳችሁ ወይ እህታችሁ ወይ ወንድማችሁ ወይ ያጎት ያክስት ልጅ እስኪሞት ድረስ የምትጠብቁ ሰዎች አላችሁ። አላወቅንም እንጂ እኮ እኛ ሰባት ትውልዳችን ወደኋላ ቢቆጠር እርስ በራስ ዘመድ ነው የኢትዮጵያ ሕዝብ። እርስ በራስ ተያይዘናል፣ ዘመድ ነን፣ እርስ በራስ በስጋ ተገናኝተናል። ሰባት ትውልድ አይቆጠርም እንጂ ወደኋላ ሁሉም ስጋችን ነው የሚሞተው በሙላ ቤትም ክልል አማራም ይሁን ጋምቤላም ይሁን ኮንሶም ይሁን ኦሮሞም ይሁን የትም ሀገር የሚሞተው ስጋችን ነው። ምነው ባለፈው ፈረንሳይ እንደዛ ሲጨፈጭፏትኝ አይሲሲዎች ሁላችንም አዝነን የለ እንዴ? ዜጋችን ላልሆነ ሰው አዝነን የለ እንዴ? ኧረ እነሱ እንኳን የሀዘን መግለጫ አልሰጡም እንዴ? ታዲያ እኛ ለምንድን ነው ስለ ራሳችን ማዘንና መቆጨት ያቃተን? ምንድን ነው የምንጠብቀው? ሌላ ቦታ እንሂድ። ከራሳችን ቤተሰብ ከራሴ ቤተሰብ ጀምሮ እንፈትሽ። ሁሉም ራሱ ቤት ገብቶ እስኪያንኳኳ የሚጠብቅ ሰው አለ። እራሳችን ቤት እስኪንኳኳ መጠበቅ የለብንም። ምክንያቱም ትላንት የሞቱት የ18 ዓመት ያህል በጣም ትንንሾች ገና ምንም ያላዩ ገና ዘለው ያልጠገቡ ያገቡ ምንንም ያላዩ ልጆች ናቸው የሞቱት። አልተቆጠረም እንጂ ገና ተቆጥሮ ሲያልቅ ምን ያህል ሰው እንደሞተ ለእንጃ። እነሱ መቼም ውሸት አያልቅባቸውም። ከምንም በላይ ደግሞ ውሸት እያላችሁ even የራሳቸው ሚዲያ ህዝብ መሞቱን እያመነ ውሸታም እያሉ የሚጽፉት ውሸታሞች እናንተ እዛ ቁጭ ብላችሁ ውሸታም እያላችሁ የምትጽፉ አላችሁ። ምንም ጥይት አልተተኮሰም እና ጥይት ካልተተኮሰ ይሄ ሁላ ህዝብ በምን አለቀ? በምን ተረሸነ? ጥይት ካልተኮሳችሁበት ይሄ ሁላ ህዝብ መቼም ዝም ብሎ ከመሬት ተነስቶ አልሞተም። እንዴ አኪልዳማ አርጋችሁትኝ ድፍን ድፍን ለሬች እዛ እንዴት እንዴ ይህ እንዴት እንደዛ ያ ሁላ ህዝብ ላይ እንዴት እኔ እንጃ። ሰው መቼም ህሊና ያለው ሰው እንዴት እዛ ላይ እንትን ይላል? እዛ ህዝብ ላይ እንዴት ይተኮሳል? እንዴት ነው የምታስቡት? ደደብ ደደብ፣ ኧረ ደደብ ደደብማ በጣም ትንሽ ነው፣ አይገልጻችሁም። የድድብናችሁ ደደብ የሚለው ቃል አይገልጸውም፣ ድድብናችሁ ማለት ነው። የቆሸሸ የበሰበሳችሁ ናችሁ። ይቅርታ አድርጉልኝ። ዛሬ ትግሬዎች እናንተም ጭምር ትግሬ ማለት ወያኔ ነው፣ ወያኔ ማለት ትግሬ ነው። እስከ ወታችሁ እኛ ወያኔ አይደለንም፣ ትግሬዎች ደጋፊ አይደለም። ወታችሁ እውነታውን እስካላሳያችሁ ድረስ ናችሁ። አቅፋችሁት ዝም ብላችሁ እስከተቀም ተጨቆንን የምትሉ ትግሬዎች ከተጨቆናችሁ ውጡ። እስቲ ወንድ ወታችሁ አታሳዩ። እውነት መጨቆናችሁን አሳዩን። እየተጨቆነ ያለው እናንተ ሳትሆኑ ሌላው እውነት ከተጨቆናችሁ አሸንዳችሁን ስደልቁ የዛኔ እኛም ተነክተናል ብላችሁ ታሰሙ ነበር። እንኳን እናንተ እንኳን ልትጨቆኑ ድፍን የኢትዮጵያን ሕዝብ ጨረሳችሁ። አብራችሁ እያጨበጨባችሁ ከጎን ሆናችሁ ውስጥ ውስጡን እየሄዳችሁ ወጣቱን ከየቤቱ እያሳፈሳችሁ ሲስተማችሁ አዲስ አበባ 97 ላይ ስለረበሻችሁ አሁን የአዲስ አበባ ሕዝብ በላያቸው ላይ እንዳይነሳባችሁ በቤት ማፍረስ በህገወጥ ቤት ብላችሁ በታተናችሁት ህዝቡን። ምክንያቱም አንድ ላይ ወጥቶ የ97 አይነት አዲስ አበባ ላይ የአዲስ አበባ ህዝብ ከተነሳ ስለምታውቁትኝ በታተናችሁት ህዝቡን ብትንትን አድርጋችሁ የራሳችሁን ሰላዮች አምጥታችሁ ህዝቡ መሀል ሸቀሽ አፈናችሁት።
በማፈን ደግሞ የሚመጣ ለውጥ የለም። ብታፍኑት፣ የቱንም ያህል ብታፍኑት፣ ብታጠቡት ከህዝብ የሚበልጥ ነገር የለም። ደግሞ ትወርዳላችሁ። ዛሬ እኛ ነን እዚህ እስካሁንም እንድትቆዩ እድል እየሰጣችሁ ያለው ሌላው ሳይሆን እራሳችሁ ነው፣ እራሱ ህዝቡ ነው እድል የሰጣችሁ፣ ማንም አይደለም። እኔ በራሳችን ነው ማለት ነው፣ እራሳችንን እኛ እዚህ ቁጭ ብለን ስንናቆር እናንተ እድል አገኛችሁ ህዝቡን ለመጨፍጨፍ። የቱንም ያህል ብታፍኑት የአዲስ አበባ ህዝብ ከመነሳት ወደ ኋላ አይልም፣ ይነሳል። ደግሞ በላይ ገልብጦ ነው የሚነሳው። ያልቆሰለ ያልታመመ የለም። ሁሉም ዝም ማለቱን አትዩት። ቆስሏል። ሁሉም ውስጡ ቆስሎ ቆስሎ ይሄ ደግሞ ነዶ እሳት ነዶ ነዶ ሲከማች አመዱ ማፍሰሻው ይጠፋል። ይሄ ህዝብ ተቃጥሎ ተቃጥሎ በላያችሁ ላይ አመዱን እንደሚያፈሰው አትርሱትኝ፣ እንዳዘነጉት ነገ ትወርዳላችሁ። ይሄ ደግሞ ጠቅላይ ሚኒስቴር ተብዬ አንተን ብሎ ጠቅላይ ሚኒስቴር ለስሙ አንተን ብሎ ምሁር፣ ለነገሩ አንተ ምሁር አይደለህም። አንተ ምሁር ብትሆን ኑሮ ቁጭ ብለህ አርግ የተባልከውን በሙሉ አታረግም ነበረ። የምታወጣው መግለጫ አንተን ብሎ ክርስቲያንና አማኝ የቆሸሽክ የበሰበሳችሁ ትግሬ ወላ ወያኔ የበሰበሳችሁ ፍጥረቶች ናቸው። የፈለጋችሁትን አምጡ። ዘረኛ ነሽ በሉኝ። አው ዘረኛ ነኝ። በቃ ከዛሬ በኋላ ዘረኛ ነሽ ካላችሁ አው ዘረኛ ነኝ። ምንም ቦታ የለኝም። እችን የምታክል ቦታ የለኝም ለትግሬ ህብረተሰብ። እናንተ ካላዘናችሁልን ካልደገፈ እኛ ማንንና ለምንድን ነው የምንደግፋችሁ? እናንተ ማን ናችሁ? እናንተ ስትደሰቱ እኛ እያዘንን ከሆነ እኛ ስናለቅስ እናንተ ካስደሰታችሁ ለምንድን ነው የምናዝንላችሁ? የፈለጋችሁትን ማድረግ ትችላላችሁ። የፈለጋችሁትን መጻፍ ትችላላችሁ። I don't care። ከዚህ በኋላ ምንም አይመጣም። ከወገን በላይ የለም። አንድ ህዝብ እንትን ይላል እያለን እሽሩሩ አልናችሁ፣ ዝም አልናችሁ። እስቲ ዝም እንበላ እስቲ ይመጣሉ ብለን አሁን በዛ ገደል መግባት ትችላላችሁ። ተሰብስባችሁ ሁላችሁ ደግሞ ትገባላችሁ። ከማን ጋር እንደምትኖሩ እናያችኋል። እውነት እናንተ ከኛ ጋርማ አትኖሩም። እንዴት ትኖሯታላችሁ? ከዛም ከዛም እናንተ እየተንደላቀቃችሁ እኛ እያለቀስን በኋላ ከኛ ጋር አትኖሩም። አስቡበት፣ ይሄንን እንዳትረሱት፣ አስቡበት። እናንተ እውነት ኢትዮጵያዊ ነን ካላችሁ ከህዝብ ጋር አብራችሁ ቁጭ ብላችሁ አልቅሱ። የህዝብ ለቅሶ አያስደስታችሁ። በ message እየመጣችሁ የምትሳደቡ ልጆች ምድረ ልቅምቃሚ ሁላ የማንም ልቅምቅም የሰው ልክ አያውቅም፣ ቢያውቅም አይጠነቀቅም። በጣም ስለናቃችሁን ነው። ባለቤቱን ካልናቁ አጥሩን አይነቀንቁ የሚባል ነገር አለ። ንቃችሁናል። ለዛ ነው። ባትንቁንማ ከላይ በሄሊኮፕተር አትጨፈጭፉንም ነበር። ስለናቃችሁን ነው። ይሄ የሚያሳየው የንቀታችሁን ነው። አሁን ደግሞ የንቀታችሁን መልስ ህዝብ ራሱ ህዝቡ ነው የዚህ ንቀት መልስ ተነካው የምትል ኢትዮጵያዊ በሙላ ይሄ እኔ አማራ ነኝ፣ ኦሮሞ ነኝ፣ እኔ ጋምቤላ ነኝ፣ ይሄን እንትንህን አውጥተህ ጣል። ወያኔ ሲገድል ጋምቤላ ኦሮሞ እያላል እየለየ አልገደለንም፣ በጅምላ ነው እየጨፈጨፈን ያለው። ስለዚህ እኛም ደግሞ እነሱ በጅምላ ሲጨፈጭፉን እኛም አንድ ሆነን መነሳት አለብን። በቃ እስቲ እንቶ እዛ እንኳን ላልተፈጠረ ታሪክ አይደለም የተፈጠረ እንኳን ቢሆን የድሮ የ100 ዓመት ታሪክ አንስተን እዚህ አንናቆር። እንዴ ናዚ ድፍን አውሮፓን ጨፍጭፎ የለ እንዴ? ሂትለር ድፍን አውሮፓን ጨፍጭፎ ጨፍጭፎ፣ ግን እነሱ አውሮፓዎች አሁን ሂትለር ጨፍጭፎናል ብለው ተጠላልተዋል እንዴ? ከአንድ አውሮፓ አገር አንድ ሰው ቢገደል ሙሉ አውሮፓ ነው የሚነሳው። አንድ የጀርመን ሰው ቢሞት ሙሉ አውሮፓ ይነሳል። ምክንያቱም አውሮፓ በሚለው ናዚ ጀርመኖች እኮ በዛ ጊዜ አያቶቻችንን ጨፍጭፈዋል በናዚ ብሎ ዝም የሚል አውሮፓ የለም። ሁሉም ይነሳል። ሁሉም። እኛ ግን ያልተፈጠረ ህዝቡን ለመበታተን በተቀመጠ የውሸት ሐውልት የውሸት ታሪክ ዛሬ ተከፋፍለን በጅምላ እንጨፈጨፋለን። እስቲ እንቶ እንኳን ላልተፈጠረ አይደል የተፈጠረ እንኳን ቢሆን እንቶ እኛ እዛ የድሮ ታሪክ ስንትን ስንል እዚህ ጋር ምንም የማያውቀው ገና ያላደገውን ወጣቱን እያስጨፈጨፍን ያለ ነው። እንነሳ በቃ።
በተለይ የአማራ የኦሮሞ የአማራ እንትን እናቋቁም የኦሮሞ እንትን እናቋቁም እያላችሁ ለወያኔ ጊዜ አትስጡት። እናንተ ናችሁ ለወያኔ የአማራ እንትን እናቋቁም የኦሮሞ ኃይል እናቋቁም እያላችሁ የኦሮሞ ሚዲያ የአማራ ሚዲያ ለህዝቡ ምን ያደርግለታል? በሚዲያ ቁጭ ብለን እኛ እዛው ሚዲያ ላይ ቁጭ ብለን ስላወራን ምንም የምንጠቅመው ነገር የለም። ሚዲያው ተቋቋመ አልተቋቋመ ለህዝቡ ኃይል ሊሆን አይችልም። ህዝቡ ኃይል ሊሆን የሚችለው ድጋፍ ያስፈልገዋል። በቃ ማስታጠቅ ነው። ወያኔ በሰላማዊ መንገድ እንደማይወርዱ ይሄ ድሮ የምናውቀው ነገር ነው፣ አውቀነዋል አይደል? ህዝቡን አስታጥቆ ማስነሳት እንጂ እዚህ ሚዲያ ከፍተን ጎንደር ዛሬ ተጨፈጨፈ፣ ኦሮሞ ዛሬ፣ ጋምቤላ RIP እያልን profile ኣችንን ጥቁር profile picture እያደረግን RIP የሚል እንትን እየጻፍን እንትን ነፍስ ይማር እያልን ስለለጠፍ ነው ህዝቡን ከመሞት አናድነው። ሚዲያው አያስፈልገው። ሚዲያ እንትን የምንልበትን ብር መሳሪያ ገዝተን ህዝቡን እናስታጥቀው። ይሄ ነው ለህዝቡ። ስንት ታጥቆ መነሳት የሚፈልግ ህዝብ አለ። ሚዲያ ቁጭ ብለን ሚዲያ ቴሌቪዥን ቻናል፣ ሬዲዮ ቻናል ከፍተን ገዝተን እንትን ስላልናቸው ኢሳት በቂ ነው። በቃ አንድ ቻናል አለን። የህዝቡን ሁላ እያወጣ የህዝቡን ሁላ ብሶት የሚያሰማ አንድ ኢትዮጵያ ሳተላይት ኢሳት አለን እንጂ ኢሳት ወይ የአማራ ወይ የኦሮሞ ወይ የትም አይደለም፣ ወይ የግንቦት ሰባትም አይደለም፣ ወይ የኦነግም አይደለም። ኢሳት ገለልተኛ ሚዲያ ነው። ከዚህ በፊት ስለ ኢሳት የኦሮሞን ትግል ወደኋላ እያስቀረ ነው የሚል ከኦሮሞ ልጆች ተቃውሞ መጣ። አሁን ደግሞ የአማራን ትግል ወደኋላ እያስቀረ ነው የሚል ከአማራ ህብረተሰብ መጣ። ይሄ ለአማራ ወይም ለኦሮሞ ያዘነን የተቆረቆረ ህዝብ አይደለም። አማራና ኦሮሞ ለማስጨረስ ሆን ብሎ አቅዶ የተነሳ ህዝብ ነው። ስለዚህ ስለ ሚዲያ አይደለም ሆኖ በቃ ኢሳት ያለውን ነገር ሚዲያችንን ስላሰፋን እምናምጣው ለውጥ የለም። በሚዲያ ኦሮሞ ለብቻው ስለዘገበ አማራ ወይም ጋምቤላ ሁሉም ለየብቻው የራሱን ሚዲያ ከፍቶ ስለዘገበ የህዝቡን ሞት ይቀንሳል ማለት አይደለም። ማንም የሚቀንስ ሰው የለም። አንቀንሰውም። የህዝቡን ሞት ልንቀንስ የምንችለው ህዝቡ ላይ ያለውን ችግር ስንቀርፍለት ነው። መታጠቅ የሚፈልገውን አስታጥቀን ስናሰልፈው ነው። ስንት መታጠቅ ፈልጎ መግባት የሚፈልጋለ ግን መሳሪያ የለውም። ትላንት የኦሮሞ ህዝብ መሳሪያ ታጥቆ ቢሆን ኖሮ ያውላ ህዝብ ሲጨፈጨፍ አይጨፈጨፍምም ነበረ። ራሱ የተገላቢጦሽ የወያኔ ሰራዊት ተጨፍጭፎ ይገባል። ግን ልዩነት የኦሮሞ ህዝብ ቄጤማ ይዞ ነው የወጣው፣ እነሱ መሳሪያ ይዘው ነው የወጡት። ለኦሮሞ ህዝብ ሚዲያ አይደለም የሚጠቅመው፣ እዛ ጋር የከፈትክለት ሚዲያ አይደለም መሳሪያ ነው የሚጠቅመው። ለአማራ ህዝብ እዛ ጋር ሚዲያ ስላቋቋምክለት አይጠቅመው፣ መሳሪያው ነው የሚጠቅመው። ምክንያቱም መሞቱ እንኳን ካልቀረ ገሎ ይሞታል። ይሄ ነው አሁን ኢትዮጵያ ላይ የሚያስፈልገው እንጂ ሚዲያ ምንም አያደርግልን። ሚዲያ ስለሰበሰብ ነው ምንም አይጠቅመንም። ኤርትራም ውስጥ ያለው የንቅናቄ ግንባሮች አንድነት መፍጠር አለባቸው። ይሄ ግዴታ ነው። ሁሉም ራሱን ችሎ ለውጥ አያመጣም። ሁሉም ራሱን ችሎ ተዋግቶ ለውጥ የሚያመጣ ቢሆን ወያኔ ከተቆጣጠረባት ሰዓት ጀምሮ ኢትዮጵያን ገብተው የሚታገሉ ብዙ ግንባሮች፣ ንቅናቄዎች አሉ። እስካሁን ለውጥ ባመጡ ነበር። ተለያይቶ ለውጥ የለም። እኛ አንድ እስካልሆንን ድረስ ገና አንድ ባንድ ይጨርሱናል። አንድ ባንድ ሁላችንም እንሞታለን። ለውጥ የሚመጣው በአንድነት ነው። በአንድነት ዛሬ አውቃለሁ ሁላችንም profile ኣችንን አጥቁረናል። የሞቱትን ግን አንመለሳቸውም መቼም ቢሆን። ምን ያህል እናቶች፣ ምን ያህል እህቶች፣ ምን ያህል ወንድሞች፣ ምን ያህል ሚስቶች፣ ምን ያህል ባሎች እንደተቃጠሉ ቤት ይቁጠራቸው። እኛ ቆጥረን አንጨርሳቸው። ማንም ሰው ቢሆን እናት ስታለቅስ ማየት የሚችል አንጀት የለውም። ምን ያህል እናቶች፣ እኔ አንድም ቪዲዮ አላየሁም። ለፎቶም ምን ያህል እንደዘገነነኝ እኔ ነኝ የማውቀው። ቪዲዮም ለማየት ደግሞ የውስጥ ጥንካሬ ያስፈልጋል። እናቶች ሲያለቅሱ እንደማየት፣ አባቶች ሲያለቅሱ እንደማየት፣ ልጆች ሲያለቅሱ እንደማየት የሚያም ነገር የለም። እስቲ እንታመም፣ እስቲ እንርሳው፣ ውስጣችን የያዝነውን የጥላቻ በቀል እንርሳው።
እስቲ እናውጣው ከውስጣችን። ምክንያቱም እኛ ውስጥ ያስቀመጥነው ጥላቻ ለህዝቡ አልጠቀመው፣ ጎዳ ነው። አንከራከር። ባንዲራ አያጣላን፣ አያጨቃጭቀን። ያልተፈጠረ ታሪክ እንኳን ላልተፈጠረ ቢፈጠር እንኳን በዚህ ሰዓት አያጨቃጭቀን። ያኔ ከተፈጠረው ታሪክ በላይ አሁን ወያኔ ምን ያህል ህዝብ በየቀኑ በቀን በቀን የኦሮሞ ልጆች፣ የአማራ ልጆች ሳይገደሉ ብለው አያውቁም፣ ሳይታፈሱ ብለው አያውቁም። እስር ቤት ገብተው ደግሞ እየተደረገባቸው ያለው ግፍና በደል እየሰማችሁት ነው። ለማፍዘዝ፣ ህዝቡን ለማደንዘዝ የተከለከለ መድኃኒት በመርፌ መልክ እየሰጧቸው ነው። እነዚህ ልጆች ከእስር ቤት ሲወጡ ምን አይነት ሰው ነው የሚሆኑት? እኔ እንጃ። እስቲ አስቧቸው። ለምንድን ነው የኔ እህቴ አይደለም ወንድሜ አይደለም የምንለው? ለምን የግድ እህታችን የስጋ እህታችን መሞት የለባት? ቅድም ነግሬያቸዋለሁ። ከኋላ ጀርባችን ሰባት ትውልዳችን ቢቆጠር ትላንት የሞቱት ስጋችን ናቸው። ዘር እንኳን መቁጠር ስጋ ዘር እንኳን መቁጠር ለምትፈልጉ ሰዎች ግን እንደ ኢትዮጵያዊነት አይደለም እንኳን ኢትዮጵያ አይደለም እንደ ሰውነት እንደ ሰው ሰው እንደመሆናችን መጠን እንኳን እንጃ ምን ያህል እንደሚያም ምን ያህል እንደሚዘገንን ይሄ እንጃ። ልብ ያለው ሰው መቼም ልብ ከሌለን ነው እንጂ ልብ ያልና ሕሊና ያለው ሰው ሊሰማው፣ ሊቆረቁረው፣ ሊያስለቅሰው፣ ሊያሳዝነው ይገባል። ሊያሳዝነው። እኔ እስቲ እናንተ መልሱት። ልዩነት ነው አሁን የሚያስፈልገን ወይስ አንድነት ነው? በልዩነት የምናመጣው ነገር የለም። ወያኔ በስብሷል እኮ እንጨት የሆነ ነገር በስብሶ በስብሶ ግን ገፍትረ ካልጣልከው የማይወድቅ አሁን እንጨት በስብሶ በስብሶ ገፍትረ ካልጣልከው የማይወድቅ እንጨት አለ። ይህንን የበሰበሰውን ገፍትሮ ለመጣል ኃይል አቃተን። በስብሷል እኮ ወድቋል። ግን እኛንን ያንን ገፍትረን መጣል ያቃተን። ምክንያቱም ተቆራርጠናል። በየክልላችን ባንዲራ ሰጥቶ ቆራርጦናል። የእሱን ወደ ኋላ የነሱን ነገር ማሰብ ትተን፣ እነሱ እያደረጉ ያሉትን ማሰብ ትተን እኛ ድሮ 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 ሄደን ገና የድሮ ታሪክ እናማስላለን፣ እናቦካለን። የድሮ ታሪክ ከምናቦካ እዚህ ጋር አሁን እየጨፈጨፈ ያለውን ስርዓት ከዛ እስቲ እሱ ይውረድና ስለ ድሮ ታሪክ ያኔ እንትን ትሉታላችሁ። ይውረድ መጀመሪያ እንጣለው ተባብረን። በስብሷል። እነሱ እኮ መበስበሳቸውንና መውደቃቸውን ስለሚያውቁ ነው። የበሰበሰ ዝናብ አይፈራ የሚባል ነገር አለ አይደለም? በስብሰዋል፣ እንደሚወድቁ ያውቁታል። ስለዚህ መውደቃችን ካልቀረ ጨፍጭፈናቸው እንወድቃለን። ጨፍጭፈን ጨርሰነው ዘሩን አጥፍተን እንወድቃለን ነው አይደል አላማቸው። እኛ ለምን አነቃም? ለምንድን ነው መንቃት ያቃተን? ከነዚህ ከደደቦች ከበሰበሱ ፍጥረቶች እኛ አንሻልም እንዴ? ለምን አይምሯችንን አናሰራው? ለምን አናነቀው? ምድረ የመሀይም እንትን ተሰብስቦ ከብት እኮ ናቸው እነዚህ ከብት። ኧረ እኔ እንጃ ከብት ከለሱ ይሻላል፣ ያስባል፣ ትንሽ ያገናዝባል። እነዚህ ከከብት እንኳን የማይሻሉ የበሰበሱ ፍጥረቶች ናቸው። ይቅርታ አድርጉልኝ፣ ዛሬ በጣም ተሳድቤያለሁ፣ ግን ውስጤ ያለውን ነገር የምገልጽበት ከዚህ በላይ ምንም አይነት ነገር ስለሌለ ነው። ከዚህ በላይ ለመግለጽ በጣም ነው የምገልጽበት ቃላት የለኝም፣ አጥሮኛል። አሁን ራሱ እዚህ ውስጥ ያለውን ነገር አውጥቼ የምገልጽበት ቃላት አጥሮኛል። እስቲ አስቡትኝ። ባለፈው ወንድሟ የተገደለባት ልጅ ዛሬ እሷ ተገደለች። ትላንት እናትየውን እስቲ አስቧትኝ። ምን ያህል ነው? ከአንድ ቤት ሶስት ሰው አራት ሰው ሞቷል። ይሄኔ እኛ እንዴት ነው የምናስበው? እንዴት ነው ምንድን ነው እያረግን ያለ ነው? እዛ አሜሪካ ስለተቀመጥን Europe ስለተቀመጥን አይደለም። እንደ ሰው እናስብ፣ እንደ ኢትዮጵያዊ እናስብ፣ አንከፋፈል። ቁጭ ብለን ፓልቶክ ላይ አንከራከር። እንደዚህ አይደለም ኦሮሞ እንደዚህ ነው፣ እንደዚህ አይደለም አማራ እንደዚህ ነው። አልጠቀማችሁትም። አማራውንም ሆነ ኦሮሞንም ሆነ ሁሉንም አልጠቀማችሁትም። ጎዳችሁት እንጂ አልጠቀማችሁትም። የእናንተ ዛ ኦሮሞ ኦሮሞ ማለት ኦሮሞ የእናንተ ዛ አማራ አማራ ማለት አማራ ያስጨረሰው። የጠቀማችሁት ነገር የለም። እናንተ እዚህ ስትናቆሩ ወያኔ ከዚህ ህዝቡን ይጨፈጭፋል፣ ከዚህ ደግሞ የአማራውንም የኦሮሞንም የኮንሶውንም የጋምቤላውንም ሀብት እየዘረፈ ትግራይ ላይ እያሸሻል። ትግራይን ተመልክታችኋታል ምን እንደምትመስል? ምክንያቱም እነሱ የመገንጠል ሀሳብ ነው። እኛን ጨፍጭፈው አንቀጽ 39ን አጽድቀው ይወርዳሉ። የዛን ሰዓት እኛ ምንድን ነው መልሳችን? አሁን ነው፣ አሁን ሳይቀድሙን ነው መቅደም። አሁን እየቀደሙን ነው፣ እየበለጡን ነው። የኦሮሞም ሆናችሁ የአማራ ምሁሮች ቁጭ በሉና ተነጋገሩ። ውስጣችሁ ያለውን ልዩነት አስወግዱ። ህዝቡን መልሱት፣ አምጡትኝ ወደ አንድነት። ባንዲራ ያከራክራችሁ። ከባንዲራው በኋላ ትደርሱበታላችሁ። ስለ ባንዲራው መጀመሪያ ከባንዲራ በፊት ህዝብ ነው መቅደም ያለበት። ህዝብ ከሌለ ባንዲራ የለም። ባንዲራ ከፍ ብሎ የሚውለበለበው፣ ባንዲራው ተይዞ የሚታየው ህዝቡ ሲኖር ነው። ህዝቡ ካለቀ ማን ነው ባንዲራውን እዛ የሚያውለበልበው? ዛሬ በአይሮፕላን ከጨፈጨፉን ነገ ታንክ አሰልፈው እንደማይጨፈጭፉን በምን እርግጠኛ ነን? ዛሬ በስናይፐር ከጨፈጨፉን፣ እንደ ISIS ፊታቸውን በጭንብል ለብሰው ከጨፈጨፉን፣ ተዘጋጅተው አልመው ለመጨፍጨፍ እኛን እነሱ እቅድና አላማ አድርገው ከተነሱብን እኛ ታዲያ ምንድን ነው እየሰራን ያለ ነው? እኛ ምንድን ነው እያደረግን ያለ ነው? ዛሬ ሰልፍ እንወጣለን፣ ነገም ሰልፍ እንወጣለን። ምንም ያመጣነው ለውጥ የለም። የሆነ ነገር ልንቀንስ እንችላለን፣ የተወሰነ ነገር ግን ከሁሉም በላይ ህዝቡን ለህዝቡ አሁን ትልቁ ነገር ማስታጠቅ ነው። ህዝቡ በቃ እነሱ በመሳሪያ አይደለም የሚያምኑት፣ በመሳሪያ አይደለ ህዝቡን እየጨፈጨፈ ያለው። ስለዚህ ህዝብ በድንጋይ እነሱ በመሳሪያ ሊመጣጠን አልቻለም ህዝብና ሰው። ስለዚህ ህዝቡን ማስታጠቅ አለብን። የኦሮሚያንም ይሁን የአማራንም ይሁን የጋምቤላንም ይሁን የኮንሶ ድፍን ኢትዮጵያን ማስታጠቅ አለብን። ድፍን ከዚህ በኋላ ለትግሬ የምታሸረግድ ኢትዮጵያዊ ሁላ ይብቃክ። ብዙ አሸረግድን፣ ይብቃችሁ። በቃ ከዚህ በኋላ ምንም የሚመጣ ለውጥ የለም። ምንም ምንም ከዚህ በላይ ምንም አያደርጉንም። ይኸው እንደ እንትን ቦጫጭቀው በልተውታል ስጋችንን፣ ደማችንን እንደ ጎርፍ አጥለቅልቀውታል። ስለዚህ በቃ እነሱ ቁጭ ብለው ነጭ ጤፋቸውን፣ ስጋቸውን፣ ቂቤያቸውን ሁላ ቁጭ ብለው እየበሉ አማራና ኦሮሞ በገዛ ንብረቱ ላይ ተቸግሮ በረሃብ እየተጨቆነ መማር እየፈለገ እንዳይማር እየተደረገ እነሱ አሜሪካ ወጥተው ይማራሉ። የእነሱ ልጆች አውሮፓ ወጥተው ይማራሉ። የእነሱ ጉድ እኮ አያልቅም። ኢትዮጵያ ውስጥ የኤርትራ ካምፕ አቋቋምን አሉ። አቋቋምን ግን እዚህ የሚመጣው በኤርትራ ስም የሚመጣው ሁላ ትግሬ ነው፣ ኤርትራዊ ነኝ እያለ። እዚህ የዓለም ላይ ያለው ኤርትራዊ በጣም ግማሹ ነው፣ ግማሹ ትግሬ ነው። ይሄን ያህል እነሱ አስተሳሰቦች የሆነ ተንኮል ሲፈጠሩ ራሱ በተንኮል ነው መሰለኝ የተፈጠሩ። ለነገሩ ድሮ ድሮ ከጣሊያን ጀምሮ አያቶቻችንን ለጣሊያን እንትን ሲሉ የነበሩ እነሱ አይደል? ምድረ ባንዳ ባንዳ ነው እንዳለ በአጠቃላይ ዘሩ። ለዛ ነው በየትኛውም በኩል ለእነሱ ያለን አመለካከት ከዚህ በኋላ እኛ እንደዛ አረን ስናለቅስ እነሱ ቁስላችንን እንዲየሸቀሸቁት ከሆነ ምንም ከነሱ ጋር ምንም አይነት ነገር አያስፈልገንም። እኔ በበኩሌ እስከ ዛሬ ምንም አይመስለኝም ነበር። ከአሁን በኋላ ግን ትግሬ የሚባል ፍጥረት አልፈልግም። ምንም አይነት ግንኙነት okay፣ ዘረኝነትን እኛም ምክንያቱም ስርዓቱን የጠላ ነው በዘረኝነቱ ነው። ስለዚህ ስርዓቱን በዘረኝነት ከጠላ ነው እኛ ስለምን ዘረኛ እንሆናለን የሚለውን ነገር ነበር።
በዚህ ንግግር ዘረኛ የምትሉኝ ካላችሁ አዎ ዘረኛ ነኝ። በቃ ምክንያቱም እኛ ስናዝን እነሱ አብረውን ሲያዝኑ ነው እኛ ለነሱ ማሰብ ያለብን። እኛ ስናለቅስ አብረውን ሲያለቅሱ ነው። እኛ ስናለቅስ እነሱ ተደስተው የሚሸቀሽቁን ከሆነ፣ እነሱ ተደስተው ገና እረፉ ብለናችሁ ነበር፣ ካላረፋችሁ ከዚህ በላይ አለ የሚሉን ከሆነ፣ እዛ የራሳቸው ሚዲያ እየዘገበው ውሸት ነው የሚሉን ከሆነ፣ መቼም የአባገዳ ልብስ የሚለብስ ናይጄሪያ የሆነ ሱዳናዊ እንግዲህ በወያኔ ዘመን መጥቶ ከሆነ አናውቅም። በእኛ ዘመን ግን ይሄ የኢትዮጵያ ባህላዊ ልብስ አባገዳዎች የሚለብሱትን የኢትዮጵያ ባህላዊ ልብስ እንደሆነ ማንም ያውቀዋል። ስለዚህ እንደዚህ አይነት አባገዳ ጥይት በተለይ ጥይት አልተተኮሰም እያላችሁ ሲባራችሁን የምትነፉ ምድረ ኮተታም ትግሬ ሁላ፣ ጥይት ካልተተኮሰ በምን ተጨፈጨፈ ህዝቡ? ባለፈው ጎንደር ላይ ጀመራችሁት፣ አሁን ደግሞ ኦሮሚያ ላይ ጨረሳችሁት። ይሄ ከህዝብ አለመግባባት ወይም አለመነጋገር የመጣ ስህተት ነው። ይሄ የራሳችን ስህተት ነው። ይህን ስህተታችንን ማረም አለብን። ህዝቡን ማስታጠቅ አለብን። እዛ ጋር እናቶች ልጆቻቸውን ደም ለፍተው ነው ቅጠል ተሸክመው፣ ማንም ሰው ያውቃል። እኔ አዲስ አበባ አውቃለሁ። ከሱሉልታ ቅጠል ተሸክመው መጥተው፣ ብዙ ነገር ተሸክመው መጥተው ልጆቻቸውን የሚያሳድጉ ኦሮሞ ልጆች ሽጠው ምን ብለው፣ በዛ ደግሞ ቂቤና ስጋቸውን ትግሬ እየበላው እነሱ ተሸክመው መጥተው ሽጠው ምስር ቋጥረው ይሄዳሉ። ደም ለፍተው ነው ያሳደጓቸው። ልጆቻቸውን ሲያሳድጓቸው ዛሬ ተምረውላቸው ትልቅ ደረጃ ደርሰውላቸው ያንን ሁላ መከራና ግፍ ያሳለፉትን እንዲያሳርፏቸው ብለው ነው ደም ተፍተው ተንበርክከው ዝናብ፣ ብርድ፣ ፀሐይ ተፈራርቆባቸው ያሳደጓቸው እንጂ በወያኔ ለማስጨረስ አይደለም። ነገ ዛሬ ተምሮ ልጄ ነገ ትልቅ ደረጃ ይደርስልኛል፣ ነገ ተምሮ ልጄ ያሳርፈኛል፣ ነገ ተምሮ ህይወቴን ይለውጥልኛል፣ ነገ ተምሮ ሀገሩን ያስተዳድራል ብለው ነው ደም ለፍተው ነው ያሳደጓቸው። ግን የተገላቢጦሽ ሆኖ ያሳደጓቸውን ልጆች ማግኘት አልቻሉም። አንድ ባንድ እናት ከአንድ ቤት ሁለት ልጅ፣ ሶስት ልጅ፣ አራት ልጅ ሲሞትባት፣ እንኳን ሶስት ልጅ አራት ልጅ አይደለም የጎረቤት ልጅ፣ እንኳን የጎረቤት ልጅ የሩቅ ሰው እንኳን እንዲሁ እንኳን ምን ያህል እናቶች ልጅ ሞተ ሲባል፣ እንኳን የራሳቸው ልጅ ሞቶ አይደለም ምን ያህል ከሊኮ ልጁ ሞተ ሲባል የእናትነት አንጀታቸው ምን ያህል እንደሚንሰፈሰፍ ብዙዎቻችን እናውቃለን። ብዙዎቻችን። ዛሬ ግን ልጆቻቸው እኔ እንጃ። አጠገብ ናቸው፣ ራሳችንን ያጠገብ ናቸው። ከዚህ በላይ እኔ ምንም የምናገረው ነገር የለም። ውስጤ ቆስሏል። የሆነ የቆሰለ ሰው አይታችሁ ታውቃ? በቃ ውስጡ ቁስል፣ እኛ ልባችን ሲደማ እነሱ እንደ የቆሰለ ውሻ እንዴት ነው የሆነ ያንንም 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 ካለካከፈ እንትን አይልም። እንደዛ ነው። እንደ ቆሰለ ውሻ ሁላችንንም ለካከፉ። እዛም ይገላሉ፣ እዛም ይገላሉ። እዛ የኛ መልስ ግን እግዚአብሔር ነፍሳቸውን ይማረው። በቃ profile ኣችንን ጥቁር እናደርጋለን። ከዛ በኋላ እናደርግ የተወሰነ ጊዜ፣ ከዛ ጨፍጭፎ ጨፍጭፎ የሚበቃቸውን አስረው ከዛ ጸጥ ዝም ይላል። ከጀመርነው እንጨርሰው። በቃ ጀምረነዋል። ከዚህ በላይ ምንም አይመጣም። ከዚህ በላይ ምን ያህል ህዝብ፣ ምክንያቱም በባዶ እንኳን ይኸው ምንም ሳይል በባዶ የወጣ ህዝብ እየተጨፈጨፈ አይደል እንዴ? በቃ ከዚህ በኋላ ምን እንዳይሆን ነው? ከዚህ በኋላ ምንም የሚመጣ ለውጥ የለም። ምንም በቃ ይሄ በምርጫ ምናምን እኔ እንጃ። በተለይ የፖለቲካ ኢትዮጵያ በሰላማዊ መንገድ እንትን የምትሉ የፖለቲካ ፓርቲዎች፣ እኔ በሰላማዊ መንገድ እንትን ይመጣል ብላችሁ የምትደራደሩ ከሆነ በጣም ማዝነው በእናንተ ነው፣ በወያኔ ሳይሆን በእናንተ ነው። ምክንያቱም በሰላማዊ አይታችኋል፣ ምርጫ ተደርጎ ተደርጎ ሁሌ እነሱ ናቸው የሚመረጡት። 100% ተመረጥን አሉ። 100% ከተመረጡ ዛሬ በአራቱ ማዕዘን ይህ ሁላ ህዝባዊ እምቢተኝነት ለምንድን ነው የተነሳው? 100% ህዝቡ ከመረጣቸው ዛሬ ለምን ይውረድልኝ ብሎ ይቃወማል? ኢሳያስ አፈወርቂ ምንድን ነው ያለው? በአንድ በአሜሪካ ጋዜጠኛ ሲጠየቅ አፍሪካ ውስጥ ዲሞክራሲ አለ ሲሉት የት ነው ዲሞክራሲ ያለው? አፍሪካ ውስጥ የት ሀገር ነው ዲሞክራሲ ያለው? አሁን ለምሳሌ ኢትዮጵያ ዲሞክራሲ አለ አለችው ጋዜጠኛው። ከዛ ምንድን ነው ያላት? ኢትዮጵያ ዲሞክራሲ አለ፣ በየ4 ዓመቱ ምርጫ ይደረጋል ስትለው ምን አላት? እንደ ኢትዮጵያ አይነት ምርጫማ ከሆነ፣ በየጊዜው ራሳችን የምንመረጥ ከሆነ እንደ ኢትዮጵያ 4 ዓመት መጠበቅ አይጠበቅንም፣ በየአመቱ እናደርገዋለን አለ። እውነቱን ነው። ይሄ ኢትዮጵያ ውስጥ ዲሞክራሲ አለ እያለ ዓለም የሚያወራውን ነገር እኛ የለንም፣ ዲሞክራሲ የለንም፣ መብት የለንም፣ በሀገራችን መኖር አልቻልንም፣ መማር አልቻልንም፣ ተምረን መስራት አልቻልንም። ያ ነገር ማድረግ ስላልቻልን ስደት እንወጣለን። በበረሃ በስደት ባህር ውስጥ የሚሞተው ህዝብ ኤርትራያኖች ኢትዮጵያኖች ናቸው ወይ አለኝ አንዱ። ኤርትራዊ ብቻ ነው እንትን ባህር ውስጥ የሞተው? ምን ያህል ኢትዮጵያዊ እንደሞተ ሁላችንም እናውቀዋለን። ኤርትራዊ ከመቼ ጀምሮ ነው ደግሞ? ኤርትራዊም ቢሆን እናንተ እንጂ መታችሁ የገነጠላችሁት፣ ኤርትራ ከኢትዮጵያ የሚለየው ነገር የለም። አንድ ነን እኛ። እናንተ መታችሁ ከፍ ቆረጣችሁት፣ ሁለት ቦታ ቆረጣችሁን። ብትቆርጡትም ህዝቡ አንድ ነው። እናንተ አጋሜ ምድረ አንበጣ ቆርጣሚ ሁላ ከበለስ መብላት ወደ እንጀራ መብላት ስላሸጋገራችሁ የሀገራችን እናቶቻችን አያቶቻችን እልል ብለው አጨብጭበው ተቀብለው ከበለስ አላቀው እንጀራ እንድትበሉ አረጋችሁ። ዛሬ ባበሏችሁ ባጠጧችሁ እዚህ ባደረሷችሁ እናንተ ዛሬ ተነስታችሁ የእነሱ ልጆች ትገላላችሁ። መች አወቁ ተገልብጣችሁ እናንተ የእናት ጡት ነካሾች። ለነገሩ እኮ እናንተ የእናት ጡት ነካሽ ከሆናችሁ ቆይታችሁ አብረው ታግለዋችሁ እዚህ ደረጃ ካደረሷችሁ በኋላ የአፋርና የኦነግን ህዝብ የሚበቃችሁን ገላችሁ የማትፈልጉትን ደግሞ አባረራችሁ ስልጣን ስትይዙ። ደግሞ 17 ዓመት ታግለን እናንተ ናችሁ የታገላችሁ። ሱሪ ሳይቀር ሻዕቢያ አይደል እንዲያስታጠቃችሁ እናንተን ብሎ ታጋይ ሻዕቢያ አስታጥቆ እዚህ እድሜ ለሻዕቢያ፣ እድሜ ለኦነግ፣ እድሜ ለአፋር ህዝብ በሉ። ደግሞ እናንተ ረሀብተኛ ከመች ጀምሮ ነው ረሀብተኛ ታግሎ ስንትን ስልጣን የሚይዘው? ከመች ጀምሮ ነው የታገላችሁት? እናንተ ምስኪን የኦሮሞ ህዝብ፣ ምስኪን የአፋር ህዝብ እዛ ሲታገልላችሁ እናንተ ቁጭ ብላችሁ እነሱ ሲጨፈጨፉ እነሱ ሲገደሉ እናንተ ቁጭ ብላችሁ ኢትዮጵያን እንዴት እንደምትቆራርጧት፣ እንዴት በዘር እንደምትከፋፍሉት፣ እንዴት ህዝቡን እንደምትጨፈጭፉት ቁጭ ብላችሁ ፕላናችሁን ስታወጡ ነበር። እናንተ የጫካ አስተሳሰብ ይሄ ደደቦች አውሬ እዛ ጫካ ውስጥ ስለበሰበሳችሁ እንደነ አውሬ ሆናችኋል። አውሬ ይሄውን ጅብ አለ አይደል? እንደ ጅብ ይሄ ጭንቅላታችሁ የጅብ አስበቅ አውሬ እንዴት እንደምትከፋፍሉን፣ እንዴት እንደምትለያዩን፣ ምክንያቱም እንዴት አድርጋችሁ ስልጣናችሁን እንደምትራራሱ፣ እንዴት አድርጋችሁ ትግራይን እንደምታሳድጉ፣ እንዴት አድርጋችሁ የክልሎቹን ሀብትና ንብረት እንደምትዘርፉ፣ እንዴት አድርጋችሁ መጨረሻ ላይ ለመገንጠልን እንዴት አድርጋችሁ እንደምትገነጠሉ እናንተ እነሱ ሲዋጉ እናንተ ይህን ነበር ስትሰሩ የነበሩት። እናንተማ አልተዋጋችሁም። ማን እናንተ ናችሁ እንዴት ተዋግታችሁ እዚህ የደረሳችሁት? እድሜ ለን እነሱ ናችሁ ደማቸውን አፍስሰው እዚህ ሲያደርሷችሁ እናንተ ቁጭ ብላችሁ መጣችሁ፣ ስልጣናችሁን ያዛችሁ፣ አሁን ስራችሁን ሰራችሁ፣ እንዳሰባችሁ ታረጋችሁ። ህዝቡን ብትስትስ በክልል ለክልል ባንዲራ ሰጥታችሁ ከፋ ወደፊትማ ቪዛ ልታስጠያይቁ እድሜ የላችሁም፣ በስብሳችኋል፣ ትወድቃላችሁ እንጂ ዝም ቢላችሁ ህዝብ ትንሽ ብትቆዩ ከአማራ ወደ ኦሮሚያ ለመግባት ቪዛ እንድንጠይቅ ታደርጉን ነበር። ከኦሮሚያ ወደ ጋምቤላ ወይም ከጋምቤላ ወደ ኮንሶ ለመግባት ቪዛ እንድንጠያየቅ ታደርጉን ነበር። እንደ ጀርመኖች ማለት ነው። East ና West ብሎ ሂትለር ከፍሏቸው ከአንድኛው አንድ ግንብ እኮ ነው፣ እንደዚህ አንድ ግንብ አለ። በዚህ ጋር East ነው፣ በዚህ ጋር West ነው። ለመግባት ቪዛ ተጠያይቀው ነበር የሚገቡት። የአንድ ሀገር ሰዎች ሆነው ግን አንድ ግንብ ለይቷቸው ቪዛ ይጠያየቃሉ። ቪዛ ተጠያይቀው ነበር የሚገቡት። እናንተም ትንሽ አልቆያችሁም እንጂ ትንሽ ብትቆዩ እንደዛ ነበር እኛን የምታደርጉ፣ ቪዛ እየተጠያየቅን። ንቃ የኢትዮጵያ ሕዝብ፣ ከዚህ በላይ ምንም የለም። ሁሉም ፊደል ያልቆጠረ የለም። እንደተማረ ሰው እናስብ። ሁላችንም ፊደል መቼም ፊደል ያልቆጠረ የለም፣ ቆጥሯል። ሁሉም በክልሉም ቢሆን በምን ፊደል ቆጥረናል። እንደተማረ ሰው እናስብ። እነሱ እንደ ደደብ ሲያስቡ እንደ በሰበሰ ሰው እንደ የሆነ እንደ ይህን ጭቃ ታውቃለህ፣ እኔ እንጃ እኔ የምገልጽበት ራሱ እነሱን ቃላት የለኝም። የሆነ ቃላት ሁላ ጠፋብኝ። እኔ በለስ የሆነ በበለስ የደነሰው በበለስ የበሉ ስለሆነ በለሱ ጭንቅላታቸው እንደ የበለሱ ውስጡ ያለው ነገር ጭንቅላታቸውን ስለደፈነው እኛ ደግሞ እንደ ሰው እናስብ፣ እንጠንቀቅ፣ እንደተማረ ሰው እናስብ። ምንም እኛ መለያየታችን አልጠቀምናቸውም፣ ህዝቡን አስጨረስ ነው እንጂ። ተነስተን በአንድነት ሁላችንም መታገል ይኖርብናል። ሚዲያ የምትሉትን ነገር፣ ሚዲያ መክፈት የምትሉትን ነገር አቁሙና በሚዲያ በሚከፈትበት ብር ህዝቡን መሳሪያ እናስታጥቀው። ካሁን በኋላ ህዝብን የሚጠቅመው መሳሪያ እንጂ ሚዲያ አይደለም። ምክንያቱም የኦሮሞ ህዝብ እዛ ጋር ቄጤማ ይዞ ሲጨፈጨፍ ሚዲያው ሄዶ መሳሪያ አይሆነውም። የአማራ ህዝብ እዛ ሲጨፈጨፍ ሚዲያው መሳሪያ አይሆነውም። የጋምቤላውም የኮንሶም እንዲሁ የሌላውም ብሔር እዛ ጋር የምትከፍቱላቸው ሚዲያ መሳሪያ አይሆናቸው፣ መሳሪያ ነው። እዛ ጋር መሳሪያ ቢኖረው ህዝቡ ይሄ ሁላ አይጨፈጨፍም። ስለዚህ መፍትሄው እኛ ጋር ነው። እኛው ራሳችን እጅ ላይ ነው ያለው። ተነጋግሮ በተለይ ምሁራኖች፣ በአውሮፓም ይሁን በአሜሪካ ያላችሁ ምሁራኖች አስቡበት። የአማራም ሆነ የኦሮሞ ተቆርቋሪ ነን እያላችሁ አሁንም ድረስ ኦሮሞ ለመለያየት የየራሳችሁን የፖለቲካ ፕሮፓጋንዳ የምትዘባርቁ ተመለሱ። ህዝቡን አንድ አርጉት፣ ተነጋገሩ። ህዝቡን ወደ አንድነት አምጡትኝ። ጎዳችሁት እንጂ አልጠቀማችሁትም። ከዚህ በላይ ምንም መናገር የምፈልገው ነገር የለም።